ሰላም ሰላም የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ዛሬ ደግሞ አዲስ ጉዞ አብረን እንጓዛለን። የምንሄደው ከአዲስ አበባ 125 ኪሎ ሜትር ርቀት ላይ ወደሚገኘው ጃን ባሪያ መሰለኝ የሚባለው፣ exactly እርግጠኛ አይደለሁም፣ ላንብበው፣ ቡልጋ ወደሚባል አካባቢ ነው። ጃን ባሪያ፣ አዎ፣ ጃን ባሪያ 125 ኪሎ ሜትር ከአዲስ አበባ ይርቃል። ይህ አካባቢ ቅድስት ክርስቶስ ሰምራ የተወለደችበት መንደር ነው ተብሎ ይታሰባልና በጣም አረንጓዴና ደስ የሚል መልክዓ ምድር እንዳለው ነው የሰማሁት እና አብረን እንጓዛለን። አለባበሴ እንዴት ነው? ለጉዞ የሚሆን አይነት አለባበስ ነው የለበስኩት። በዚህ ጫማ እንረግጣለን። ገና ጠዋት 12 ሰዓት አካባቢ ነው። መኪኖቹ በደንብ የተንቀሳቀሱ ሁላ አይደለም። አሁን ወደ ስቴዲየም አካባቢ ነኝ፣ እዚህ ጋር ማለት ነው። የመጀመሪያ የ hiking experience ላይ ነው። ከማላውቃቸው ሰዎች ጋር ነው የሚሄደው እና በጣም ደስ ብሎኛል። ይሄ ምንድን ነው? ኧረ ጤፍ አይደለም፣ ገብስ ነው እንጂ ለቆሎ የሚሆን ነገር ማለት ነው። እንዴት አየሽ? ግን እኮ ገና ነው። የሚገርምሽ እዛ ጋር ያለው ነው ይሄ ማለት ነው። ይሄ በጣም ነው ደስ የሚል። አህመድ በዚህ ሄደን እንደዚህ ነው የምንወርደው። Or እኔ እንጃ። እስኪ we'll see። ችግር የለውም። ያው የአንቺ stick እንደሆነ ቁጠሪ። እግዚአብሔር እስኪ እንዳያጅበው፣ እስኪ እንዳያጅበው። Like በቃ ዞሮ
ሰልፍ አይደለም። አይ።
ትሄጃለሽ፣ ከዛ እንደዚህ display ያደርግሻል። ቡልጋ ምንድን ነበር ስሙ? By the way ይዣለሁ።
ሀገረ ማርያም ይላል።
By the way እዚህ ጋር አሁን የምንሄደው ጃን ባሪያ የሚባል የቡልጋ ምንድን ነው 125 ኪሎ ሜትር ነው። በነገራችን ላይ ቅድስት ክርስቶስ ሰምራ የተወለደችበት መንደር ነው ይባላል። እውነት እንደዛ ነው። እውነት እንደዛ የሚል አይቻለሁ።
ይሄ አሁን የምንሄድበት ቦታ ነው።
አዎ። እንግዲህ እስኪ እና የቅዱስ ቦታ ነው። በእንዲህ አይነት ሰው መረገጥ አልነበረበትም።
በስመ አብ።
በቃ ይሄ ምንም በቃ ቃላት እንዳጠረኝ የሚገልጽ መንገድ ነው።
ምንድን ነው? ወንዝ ነው እዛ ጋር።
እንደተደነቅኩበት ነው የሚያሳየው።
ኧረ ወንዙንማ ማየት መሻገር ምናምን አለብን።
የመደነቄ መጠን ነው የሚያሳየው።
Wow! ለቀለም አልተጀመረም እዚህ ጋር።
እንዲህ ጀምሮ እንጂ ከዚህ በላይ።
ሰነላሽ ተጀምሯል። አሁን እንግዲህ የሚጀመረው by the way ከዚህ ነው። አይ እንደዚህ አይደለም፣ ከዚህ ነው ይሆን።
ሄደች አሉ።
በቅሎ የፈረስ ልጅ አይደለ?
አህያ ነች ፈረስ ነች የምትወልደው?
እናቷ ፈረስ መሰለች፣ አባቷ አህያ።
አባቷ ነው አህያ።
ግን አባትነት በአህያ መመሰሉ ትንሽ ትንሽ የሚጎዳ ነገር አለ፣ የሚያም ነገር አለ። እዛ ጋ ጀለስ።
እንዴ ያሪፍ ነው የሚመስለው።
አዎ ደስ ይላል።
ሰላም ሰላም የዩቲዩብ ተከታታዮቻችን፣
ቢግ ሀበሻ ይባላል። የዩቲዩብ
እንኳን ወደ ቢግ ሀበሻ
የዩቲዩብ ቻናል በደህና መጣችሁ።
ስለመጣችሁ ደስ
እባክሽን ዩቲዩብ ሄዱ እነሱ መጥተው ነው ብለሽ።
ያው ለማየት መጡ በሚለው።
አንቺ እዛ ቪትዝ ምናምን ትያለሽ፣ ሰው ፈረስና አህያ አለሽ እዚህ ገርሞሻል።
ቆንጆዬ ናት ደግሞ በጣም።
ፈረሷ በቅሎ ነች፣ በቅሎ ነች።
ነግራችሁ አልችልም እንዴት እንደሚያምር፣ በጣም ነው የሚያምረው።
መታች።
አንዳንዴ እንደዚህ connect ማድረግ አለባችሁ መጣችሁ።
Natural የሆነ environment ን እዚህ ጋር ወይ እዛ ጋር እንሻ ልጁ ባይዘው እዛ ጋር ሆኖ እንዴት አሪፍ አድርጌ ነው ያነሳሁት።
እግዚአብሔር ታድሎ እዛ
እውነት። ውጪና እኔ ከዚህ ላንሳሽ። የእውነት ምጮኸው ምን እንደሆነ ታውቂያለሽ? እንቀቀቅ ምት ቆቅ እውነት የቆቅ መረቅ የሚባል ነገር ታውቂያለሽ? የዶሮውን ነው እባክሽ የሰጡሽ። ትንፋሿን ላሰማችሁ ምን ያህል አየር እያጠራት እንደሆነ።
ብዙ ስለሆነ ነው አየሩ በዝቶ ነው።
ባይዘው ባህር ዛፍ በጣም ጥሩ ነው ለጤና። መቁረጥ ደግሞ አይቻልም። ዛሬ ደግሞ ሰንበት ነው። ስለዚህ አልቆርጥም። እግዚአብሔር ይመስገን። አንቺ እኮ ሰላም ይባላል። ዝም ብለሽ እንደዛ እየመሰለሽ ትነኪዋለሽ። እና ቡልጋ ምድር ደስ ይላል። አባዬ አካባቢው ምንድን ነው የሚባለው ስሙ? ደብረ ደብር ደብር ምን ማለት ቀበሌው ነው ደብር ስሙ? እሺ ወረዳውስ? ሀገረ ማርያም ወረዳ ማለት በሸዋ ዞና
ቅዱስ ቀበሌ እዚህ ስትደርስ እዚህ የተወለደ እዚህ ነው።
ቅዱስ ክርስቶስ ሰምራ እዚህ ነው የተወለደችው?
አይ ታች ነው ግን እዚህ ነው ገዳሙ። ግን ግን ታች ነው የተወለደች ገዳሙ ግን እዚህ ጋር ነው።
አሃ አይደለ?
ይኸው ደረሳቸው።
እና ቅዱስ ክርስቶስ ሰምራ ገዳም ነው የሚባለው የገዳሙ ስም ራሱ። ሰላም ነው። ስምህን ግን አልነገርከኝም።
እኔ ስሜ ያስፈልጋል ግን
እሺ በቃ ችግር የለውም። አይ እንዲሁ ለመታወቅ ነው። Peace። የቅዱስ ክርስቶስ ሰምራ ትውልዶች ያው
የትውልድ ሰፈር ነው።
በትውልዶች ነን እንጂ እኛ ትውልዶች እኮ ነን።
Okay ለነገሩ አዎ፣ በሱ ከሄድን አዎ።
ስለዚህ እዚህ ጋር ነው።
ስራችን ግን አይገጥም።
አዎ አራባና ቆም። ሰላም ነው አባ፣ እንዴት ነው? አለን። እና ቅዱስ ክርስቶስ ሰምራ የተወለደችበት ሰፈሩ ታች ነው። እዚህ አካባቢ ምንድን ነው የምናገኘው አሁን? ገዳሟ እሷ የተገደመ ገዳም አለ።
ገዳም አለ።
አዎ ግን ገድሏን ምናምን ድሮ አንብቤዋለሁ ረሳሁት። ግን በጣም ባሳዝን ይሄ ጭንቅላት አሪፍ ነው። ቀይ መስቀል መግባቱም ጥሩ ነው። አምቡላንስ እየመጣ ነው።
መንገዱ አሪፍ። አካባቢ ተፈጥሮ ነው እንጂ እኮ መንገድ አለ።
አዎ።
መኪና ይዞ መምጣት ይቻላል።
እኮ በዚህ እኮ normal ነው፣ መኪና መግባት ይችላል።
ግን ተፈጥሮ ትንሽ ጎበዝ ሹፌር ላልሆነ ይከብዳል መሰለኝ።
እስኪ ገና አላየነውም በደንብ፣ እስካሁን ያለው አሪፍ ነው።
እዛ ጋር የመጣ ያቺ መንገድ ብታስቸግር ይመስለኛል።
እዛ ጋር ይገባ ያቺ
ግን እዚህ ራሱ መንገድ መግባት ይችላል።
አዎ፣ ደግሞ በጣም ለምለም ነው አካባቢው ምናምን።
ምንድን ነው ይሄ ነገር? ሳር የሚመስል።
ይሄ ጤፍ ነው።
ኧረ እባክህ።
እውነት። ባለቤቱ መጥቶ በከዘራ እንዳንቆራጥጠኝ። ይሄ ምንድን ነው?
ይሄ ጤፍ እንትን ገብስ።
እንዴ ተይ እንጂ፣ ይሄ ስንዴ ነው።
ይመሳሰላሉ ሁለቱ ከሁለት።
በዚሁ አሁን ይሄ አጥር ምንድን ነው የሚያቆመው? ከብቶች ይገባሉ፣ ሰዎች ይገባሉ። ለነገሩ ማለት ነው ከብቶች የጠረ አለ ብለው ለአእምሯቸው ስለሚነግሩት አይገቡም።
ደግሞ መተማመንም ይመስለኛል። ለምሳሌ ይሄ ሌላ ሰው ነው፣ ይሄ ሌላ ሰው ነው።
አይ ምንም አያገናኘውም። ላይ ድንበር ቢሆኑ እሺ ይታጠር።
እንደ ድንበር ስለ በቃ ይሄኛው ወደዚህ ይመጣብኛል ብሎ አያስብም።
ፀሐይ እየወጣች ነው፣ እየሞቀኝ ነው በጣም። እዛ መሰለኝ መግቢያው፣ የገዳሙ መግቢያ እዛ ጋር።
Okay፣ ገዳሙ እዛ ጋር።
Viral ሆኗል ይሄ ቪዲዮ ቲክቶክ ላይ።
እንትን አቤት ዘፈኑም ስለሚወደድ እኮ ነው።
አዎ ያኛው የሆነ አረብኛ ዘፈን ነው።
አዎ አነታን ወርሳም።
Okay፣ እዛ ጋር ያን ገዳሙ አይተነው ነው የምንሄደው። ቅድስት ክርስቶስ ሰምራ ገዳም እየገባን ነው። ነጠላለሽ ተቻልሽ ተቻልሽ እና እኔ እንደዚህ ወሮ በላ መስዬ በእናትሽ ኧረ እሺ ልበሽና እኔም እለብሳለሁ። እንዴ በቃ Sunday girl ራሷ ምሳሌ ምሳሌ ብቻ። ቅድስት ክርስቶስ ሰምራ አንድነት ገዳም ብፁዕ አቡነ ኤፍሬም 1995 ዓመተ ምህረት ተመሰረተ። ፈጠን ፈጠን እንበላለን እዛ ደርሰን እንድንመለስ።